ከህወሓት ጉባኤ አሁንም አነጋጋሪና አወዛጋቢ መረጃዎች እየተሰሙ ነው የሚገኘው። ከመቀሌ እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነ የነ ደብረ ጽዮንን ቡድን ከኋላ ሆነው በመዘወር የሚታወቁትና በምስል ብዙ የማይታወቁት ጌታቸው አሰፋ ጉባኤውን ረግጠው መውጣታቸውን መረጃዎች እየጠቆሙ ይገኛሉ። ከዚህ በተጨማሪም የነ ደብረ ጽዮን ቡድን የብልጽግና ተላላኪ ናቸው፣ እናጸዳቸዋለን ሲል እነ ጌታቸው ረዳ ላይ ስለመዛቱም መረጃዎች አረጋግጠዋል። የህወሓት አንጋፋ መስራቹ አቶ ገብሩ አስራትም የስልጣን ሽግሽግ እንደሚኖር፣ አንዱ ቡድን ተመቶ ሌላው ተጠናክሮ እንደሚወጣ አያጠራጥርም ሲሉ ከህወሓት ጉባኤ የሚጠበቀውን ተናግረዋል። በህወሓት በአመራሩ መካከል ውዝግብ የፈጠረውን 14ተኛውን ድርጅታዊ ጉባኤ መቀሌ በሚገኘው የሰማዕታት ሐውልት አዳራሽ እያካሄደ ነው። አዳራሹ የህወሓትን ስብሰባ አሊያም ጉባኤ ሲያካሄድ የመጀመሪያው አይደለም። ተደጋጋሚ ስብሰባዎች ተካሂደውበታል። የአሁኑ ግን የተለየ ነው ይላሉ ተንታኞች። የመዳን ጉባኤ የሚል መሪ ቃል የተሰጠው ጉባኤ የሚካሄደው የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት ነው። ይህ በፓርቲው አመራሮች መካከል የተፈጠረው ክፍፍልና መካሰስ ፓርቲው ወደ ሌላ ድርጅታዊ ቀውስ ውስጥ መግባቱን ማሳያ ነው ተብሏል። ነገር ግን ህወሓት ቀውስ ውስጥ ሲገባ ይህ የመጀመሪያውን ባይሆን ከደደቢት በረሃ እስከ 4 ኪሎ በተዘረጋው የፓርቲው ታሪክ ህወሓት ተደጋጋሚ ድርጅታዊ ቀውሶች አጋጥመውታል። ህወሓት ራሱ እንደሚለው ግን በ50 ዓመት ታሪክ ውስጥ አሁን የገጠመው ውስጣዊ ስንጥቃት ከባድ የሚባል ነው። የህወሓት የገጠመው ፈተና ህጋዊነቱን በተመለከተ ከውጭ እያጋጠመው ያለው ብቻ ሳይሆን በፓርቲው ከፍተኛ አመራሮች መካከል የተፈጠረውን አለመግባባትና መከፋፈል ሳያስተካክል ነው ወደ 14ተኛ ጉባኤው በጥድፊያ ያመራው። በጊዜያዊ አስተዳደሩና በህወሓት ጽሕፈት ቤት መካከል ያለው ሽኩቻ እየተባባሰ በመሄዱም በኢትዮጵያ ፖለቲካ ጉልህ ሚና የነበረው አንጋፋ ፓርቲ ሊፈርስ ተቃርቧል የሚሉም አልጠፉ። የዚህ ሁሉ መነሻው ምን እንደሆነ ለአመራሩ ቅርበት ያላቸው ምንጮች ሲናገሩ በሁለቱ ወገኖች መካከል ልዩነት የፈጠረ አንዳችም የህዝብ አጀንዳ የለም ይላሉ። በጠባብ ልዩነት በህወሓት ማዕከላዊ ኮሚቴ ላይ ፕሬዝዳንትነት የተመረጡትና በጠቅላይ ሚኒስትር አብይ አህመድ ደብዳቤ በይፋ የክልሉ ጊዜያዊ አስተዳደር ሆነው የተሾሙት አቶ ጌታቸው ረዳን በህወሓት ጽሕፈት ቤት የጠላቶቻችን አስፈጻሚ ነው፣ ተላላኪ ነው፣ ክዶናል፣ አሳልፎ ሰጥቶናል ወዘተ የመሳሰሉት የስም ማጥፋት ዘመቻ እንደተካሄደባቸው ነው ምንጮች የሚያስረዱት። አቶ ጌታቸው ረዳ ራሳቸውም ቀደም ሲል በታችኛው የፓርቲ መዋቅር ውስጥ በተካሄዱ ስብሰባዎች ላይ ተደጋጋሚ የስም ማጥፋት እየተሰራጨብን ነው በማለት ክስ በመሰንዘር በተፈናቃዮች መመለስና ሌሎች የህዝቡ አስቸኳይ ጉዳይ ትኩረት ተደርገው እንዳይሰሩ መደረጋቸውን ገልጸው ነበር። እንዲሁም ጊዜያዊ አስተዳደራቸው በክልሉ ውስጥ ወደ የታችኛው የአስተዳደር መዋቅር ማለትም ወደ ወረዳና ቀበሌ ድረስ ማውረድ እንደተሳናቸውም ገልጸው ነበር። መረጃዎች እንደሚያመላክቱት በአቶ ጌታቸው ላይ የሚዘምቱት ተብለው የሚታሙት የህወሓት ስራ አስፈጻሚ አባሏ ወይዘሮ ፈትለወርቅ ገብረ እግዚአብሔር ናቸው። ፈትለወርቅ በአሁኑ ወቅት ከጉባኤው ራሳቸውን ካገለሉትና የማዕከላዊ ኮሚቴ አባላት መካከል አንዱ ከሆኑት አቶ በየነ ምክሩ ጋር የቆየ ጠብ እንዳላቸውም ውስጥ አዋቂዎች ይናገራሉ። ያም ሆነ ይህ ስብሰባውን በጥድፊያ የጠራው በሊቀመንበሩ ደብረጽዮን የሚመራው ቡድን በአቶ ጌታቸው ቡድን ላይ ፍጹም የበላይነትን መያዙ ግን ይረጋገጣል። ውስጥ አዋቂዎች ግን በአሁኑ ወቅት በዚህ ቡድን እየተመራ ያለው ጉባኤ የአቶ ጌታቸው ረዳ ቡድንን በ1993ቱ የህወሓት ክፍፍል ወቅት እንደታየው አንጃ በማለት ከድርጅቱ ገሸሽ በማድረግ ህወሓትን ለማጽዳት ጉባኤው ሳይውል ሳያደር በመካሄድ ላይ ተጠምዷል ብለዋል። በድርጅቱ ውስጥ ተፈልፍሎ የደለበ ያሉትን የነጌታቸው ቡድንን ቆርጦ ለመጣል ብቸኛው መፍትሄ እንደሆነ ሊቀመንበሩ ደብረጽዮን በመክፈቻ ንግግራቸው ገልጸው ነበር። እንዲሁም ደግሞ የህወሓት ጽሕፈት ቤት ቂም ቋጥሮብናል የሚሏቸውን የቀድሞ የኢትዮጵያ ኢታማዦር ሹም ጀነራል ጻድቃን ገብረትንሳኤን በምንም መንገድ ወደ ስልጣን እንዳይመጡ በከፍተኛ ደረጃ ዘመቻ እየተካሄደባቸው እንደሆነም ነው መረጃዎች ያመላከቱት። ጀነራል ጻድቃን በ1993 በህወሓት ውስጥ በተፈጠረው ክፍፍል ወቅት በአንጃነት ተፈርጀው ከስልጣን ከተገለሉት ከፍተኛ ወታደራዊ መኮንኖች መካከል ሲሆኑ በትግራይ ጦርነት መቀስቀሱን ተከትሎ የትግራይ ኃይሎችን ተቀላቅለው በአመራርነት ተሳትፈዋል። በተጨማሪም በፕሪቶሪያ የሰላም ስምምነት ላይ የትግራይ ኃይሎችን ወክለው ተደራዳሪ ሆነው የተገኙ ሲሆን ከስምምነቱ በኋላ የተቋቋመው ጊዜያዊ አስተዳደር አካሄዱ አካታች አይደለም በሚል ህወሓት ላይ ወቀሳ ሰንዝረው ነበር። የህወሓት አባል ባይሆኑም ጀነራል ጻድቃን ገብረትንሳኤ በአሁኑ ወቅት በምክትል ፕሬዝዳንትነት የልማትና መልካም አስተዳደር ዘርፍ አስተባባሪ ሲሆኑ በህወሓት ጽሕፈት ቤት በበጎ ከማይታዩ የጊዜያዊ አስተዳደሩ አባላት መካከል መሆናቸውን ነው የህወሓት ውስጥ አዋቂዎች የሚያጠናክሩት። መረጃዎች እንደሚያሳዩት ህወሓት ከዚህ ቀደም ከአንዴም ሶስት ጊዜ ድርጅታዊ ቀውሶችን አስተናግዷል። የመጀመሪያው በ1967 ያጋጠመው ቀውስ ሲሆን በተለምዶ የአውራጃዊነት ቀውስ በመባልም ይጠራል። እርፍና ብር የጨበጡ እጆች ቃታ ለመሳብ ወደ በረሃ የወረዱት ገበሬዎችና ተማሪዎች ጠላት ብዙ ነበሩ። በተለይ በመጀመሪያዎቹ የትግል ዓመታት ከደርግ፣ ከኢዲዩ፣ ከጀብሃና ከኢህአሰ ጋር ተከታታይ ውጊያዎችን አድርገዋል። ከ17 ዓመት የውጊያ ዓመታት በኋላ ህወሓት ከተጸነሰባት ፒያሳ ብዙም ሳይርቅ 4 ኪሎ ተገኘ። ከሌሎች ብሔርን መሰረት አድርገው ከተመሰረቱ ድርጅቶች ጋር ህወሓት ኢትዮጵያን ለ27 ዓመታትም መርቷል። በእነዚህ ዓመታት ውስጥ ህወሓት የአገሪቱን ሉዓላዊነትና የአገር ውስጥ የፖሊሲ በመወሰን ረገድ ጉልህ ሚናም ተጫውቷል። ዶክተር ሙሉጌታ ገብረ ሕይወት Laying the Past to the Rest በተሰኘ መጽሐፋቸው የመጀመሪያውን ድርጅታዊ ቀውስ የደደቢት ቀውስ ይሉታል። ይህ ቀውስ ዋና መነሻውን ትግሉን የተቀላቀሉት ገበሬዎች ከመሃል አገር ወደ በረሃ በወረዱት የተማሪ ታጋዮች መካከል የተከሰተ ቅራኔ ነው። ከህወሓት መስራቾች አንዱ የሆኑት ዶክተር አረጋዊ በርሄ ለዶክተሬት ዲግሪያቸው ማሟያ በጻፉት ጥናት ገበሬዎቹ ከተማሪዎቹ ጋር ለመጀመሪያ ጊዜ በተገናኙበት ወቅት ተማሪዎቹ ለትጥቅ ትግል ብቁ ያልሆኑ፣ በወረቀት ብቻ መጫወት የሚችሉ፣ የትጥቅ ትግልን መሸከም የሚችል ጫንቃ የሌላቸው አድርገው ይመለከቷቸዋል ይላሉ። እነዚህ ገበሬዎች ትግሉን የተቀላቀሉት ከህወሓት መስራቾች አንዱ በሆኑት ስሁል ወይም ገሰሰው አየለ ላይ ባላቸው እምነት መሆኑንም ዶክተር ሙሉጌታ በመጽሐፋቸው ጠቅሰውታል። ስሁል አየለ ከህወሓት በፊት የተቋቋመውን የብሔረ ትግራይ ተራማጆች ድርጅት ከመሰረቱት መካከል አንዱ መሆናቸውንም ዶክተር አረጋዊ በጥናታቸው አስፍረዋል። ከዚህ በተጨማሪም ህወሓት ከተመሰረተ በኋላ ድርጅቱን ለአንድ ዓመት ያህል መርተውታል። እንደ ዶክተር ሙሉጌታ ገለጻ ለገበሬዎቹ ታጋዮች ከእነሱ በላይ የሆነ መሪ አልነበረም። በዚህም የመጀመሪያው ድርጅታዊ ቀውስ የተከሰተው በእነዚህ ገበሬዎች መካከል በተፈጠረው ውዥንብር ነው ይላሉ። ሌላኛው ደግሞ የሚነሳው በተለምዶ ህንፍሽፍሽ ተብሎ የሚጠራው የ1969 ስንጥቃት ሲሆን በዋናነትም በርዕዮተ ዓለም ልዩነት የመጣ ነው። በዚህ የፓርቲው ስንጥቃትም እንደ ዶክተር አረጋዊ በርሄ ያሉ የፓርቲው አንጋፋ መስራቾች ከህወሓት ገሸሽ እንዲደረጉ ሆነዋል። ሌላኛው ደግሞ በህወሓት ታሪክ ላይ የሰፈረው ድርጅታዊ ስንጥቃት የ1993ቱ ድርጅታዊ ቀውስ ነው። ህወሓት ከበረሃ ወደ 4 ኪሎ ሲገባ፣ ከአማጺነት ወደ መንግስትነት ሲሸጋገርም ድርጅታዊ ቀውሱ አልተወውም። ከሌሎች ብሔር ተኮር ድርጅቶች ጋር ሆኖ አገር ማስተዳደር በጀመረ በ12ኛው ዓመት ህወሓት ሌላ ድርጅታዊ ቀውሱን እንደገጠመው ታሪኩ ያስረዳል። ዶክተር መድህኔ ታደሰና ጆን ያንግ ከ21 ዓመት በፊት TPLF Reform or Decline በሚል ርዕስ በጻፉት መጣጥፍ ለህወሓት ቀውስ ምክንያት ሆነው ዘር የተዘራው ከኤርትራ ጋር በነበረው ጦርነት ነው ይላሉ። የኢትዮ ኤርትራ ጦርነት እስኪጀመር ድረስ በህወሓት አመራሮች መካከል በአደባባይ የሚታይ ልዩነት አልነበረም። አቶ ገብሩ አስራት በመጽሐፋቸው ከጦርነቱ መጀመር በኋላ የኢትዮጵያ ሰራዊት የመጨረሻ መዳረሻ አስመራ መሆን እንዳለበት በኢህአዴግ ስራ አስፈጻሚ ኮሚቴ ስምምነት ላይ ተደረሰ ይላሉ። ይህ አስመራ ድረስ ዘልቆ የመግባት ውሳኔ ኋላ በህወሓት አመራሮች መካከል ለተከሰተው ልዩነት ዋና ምክንያት ሆኗል። አቶ ገብሩ የህወሓት ማዕከላዊ ኮሚቴ በዚህ ውሳኔ ላይ ብርቱ ክርክር ማድረጉንም ያነሳሉ። የክርክሩ መነሾ ሻዕቢያን ለመምታት አስመራ ድረስ ዘልቆ መግባት አገርን መውረር ስለሚሆን ተገቢ አይደለም የሚል መሆኑንም ያስረዳሉ። ሌሎች የማዕከላዊ ኮሚቴ አባላት በበኩላቸው የጦርነቱ ዓላማ የኤርትራን ጦር መደምሰስ እንጂ ኤርትራን መልሶ መያዝ አለመሆኑን በማንሳት ተከራክረዋል። የጦርነቱ ሰሞን የተጀመረው ይህ ልዩነት እየሰፋ ሄዶ ከጦርነቱ መገባደድ በኋላም ገሃድ ወጥቷል። በዚህ ጊዜ ከኤርትራ ጋር የነበረው ጦርነት እንዴት ተቋጨ? ለምን እንደዚያ ሆነ? ለምን ተወረርን? ከተወረርንስ በኋላ አጸፋው እንደዚያ መሆን ነበረበት ወይ? ጦርነቱ ለምን ቆመ? የጦርነቱ ዓላማ ተሳክቷል ወይ? በሚሉ ጥያቄዎች ዙሪያ ልዩነቶች መፈጠራቸውን ነው አቶ ገብሩ የሚያስረዱት። አቶ ገብሩ አክለውም አመራሩን የሚያስጠይቅ ጉዳይ እያለ አመራሩ ይህን ትቶ ከጦርነቱ ጋር ምንም የማይያዝ የቦናፓርቲዝም ጉዳይ ነው ያነሳው። ዋናው የጦርነቱ መነሻና ውጤት እያለ ሌላ አጀንዳን የተተከለው፣ በዚያም ከፍተኛ ቁጣ ያላቸው የማዕከላዊ ኮሚቴ አባላት ተመቱ በማለት በህወሓት ቤት በ1993 የተፈጠረውን ህንፍሽፍሽ አስታውሰዋል። ህወሓት በ50 ዓመት ታሪኩ ከባዱ ፈተና እንዳጋጠመው ባለፈው ሐምሌ ወር ራሱ አስታውቋል። ህወሓት ይህን ባስታወቀበት ወቅት የችግሩ ዋነኛ ምንጭ በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲው አመራሮች መካከል ያለው ቡድንተኝነት፣ አካባቢያዊነት፣ ጸረ ዲሞክራሲያዊነት፣ ህዝባዊነትና ሙስና ነው ብሏል። የድርጅቱ ሊቀመንበር ዶክተር ገብረጽዮንና ጌታቸው ረዳ በሁለት የተለያዩ ጎራዎችም ቆመዋል። አቶ ጌታቸው ባለፈው ሐምሌ ወር መጨረሻ ከድምፀ ወያኔ ጋር በነበራቸው ቃለ ምልልስ አሁን ያለው የድርጅቱ መሰረታዊ ችግር ስልጣን ነው ብለው ነበር። አቶ ጌታቸው በዚያ ቃለ ምልልሳቸው ወቅት ራሳቸውን ያገለሉበትና በዚህ ሳምንት መጀመሪያ መካሄድ የጀመረው የህወሓት 14ኛ ድርጅታዊ ጉባኤ በአመራር ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው ገልጸው ነበር። አቶ ገብሩ ግን ዶክተር ደብረጽዮንና ከእሳቸው ጋር በአንድ ጎራ የቆሙት አመራሮች ጉባኤ አካሂደው የተወሰኑ አመራሮችን ከስልጣን የማንሳት ፍላጎት እንዳላቸው ነው አስተያየታቸውን የሚሰጡት።